እንትን በእስልምና አንድ ሴት ልጅ ፍታኝ ብላ መጠየቅ እንትን አለ ማለት ያው ሰው ጠይቄ እንትን ስላሉ ሰማይና ምድር እንደ እንትን እንዳለ ያህል ነው ምናምን ስላሉ።
አተሕያቱ ሙሉውን ማለት አልችልም፣ ግን እስከ ኢነከ ሐሚዱን መጂድ እስከሚለው ድረስ ብቻ ነው የምለውና ሁልጊዜ ሰግጄ የሰገድኩኝ አይመስለኝም። ክርስቲያን ከማስለም እና ቁርአን ከማስቀራት የትኛው ነው የሚበልጠው? ውዱእ ሲደረግ እጅን ታጥቦ ከዚያ አፍን መጉመጥመጥ ነው። አንዳንድ ሰዎች ደግሞ ቀጥታ ፀጉሬን ማበስም ይቻላል አሉኝ። እንዴት ይታያል? አረዳ።
አሰላሙ አለይኩም ረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና ያላችሁበት ዳሩን በሉ በሁላችሁም ላይ ሳይ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቆሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች ቻናል like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون.
ውዱእ ሲደረግ እጅን ታጥቦ ከዚያ አፍን መጉመጥመጥ ነው። አንዳንድ ሰዎች ደግሞ ቀጥታ ፀጉሬን ማበስም ይቻላል አሉኝ። እንዴት ይታያል? አረዳ። ውዱእ ሲደረግ ውዱእ መጀመሪያ አሁን ሲፈተል ውዱእ አልሙስተሐብ እናውራ እስቲ። የተወደደው የተሟላው የውዱእ አይነት አሰራር መጀመሪያ እጃችንን ሶስት ጊዜ እንታጠባለን። ከዚያ በኋላ ሶስት ጊዜ አፋችን እንጉመጠመጣለን። ሶስት ጊዜ በአፍንጫችን ውሃ እንስባለን። ከዚያ ሶስት ጊዜ ፊታችን እንታጠባለን። ከዚያ ሶስት ጊዜ ቀኝ እጃችንን፣ ከዚያ ሶስት ጊዜ ግራ እጃችንን፣ ከዚያ ፀጉራችንን አንድ ጊዜ ወደፊት ወደኋላ፣ ከዚያም ወደፊት ሙሉውን እናብስና ቀኝ እግራችንን ሶስት ጊዜ ግራ እግራችንን ሶስት ጊዜ አጥበን እንጨርሳለን። ይሄ ነው የውዱ ስርዓቱ። የውዱ ቅደም ተከተሉ እንደዚህ ነው መደረግ ያለበት እንጂ አስቀድሞ ፀጉር አይታበስም። ነው ማስለም ክርስቲያን ከማስለም እና ቁርአን ከማስቀራት የትኛው ነው የሚበልጠው? ሁሉም ጥሩ ኸይር ስራ ነው። ነገር ግን ኢስላምን ያልተቀበለ በጣዖት አምልኮት ውስጥ ያለ በዚህ ቢሞት ለጀሃነም ለዝንተ ዓለም ይሆናል የተባለን ሰው ወደ ኢስላም ማምጣቱ የበለጠ ነው የሚሆነው። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ይላል እኮ አላህ። ቁርአን ከማስቀራትም ከምንም የበለጠ ሰዎችን ወደ ኢስላም መጥራቱ የበለጠ ነው። ከስህተት ለመመለስ ታስቦ እናትን መካድ በሸሪዓ እንዴት ይታያል? እንደዚህ የሚባል ነገር አለ እንዴ? እናትን መካድ ስህተት ነው። እናትን መካድ ምንድነው? ከስህተት ከየትኛው ስህተት? ለምሳሌ እናት በዝሙት ወልዳው ቢሆን አባት ነው እንጂ ከተካደ አባት ነው የተባለው ነው እንጂ የማይሆነው ስህተቱ እናቲቱ ስለተሳሳተች እናቴ አይደለሽም እንዴት ይሆናል? እናትነት እኮ ምንም አይቀርም። ከምንም ትውለድ እናት ናት። ከምንም ትውለድ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጥያቄ ምናልባት አንድ ሴት ቃል ስትገባባ ነው።
ቃል እሺ።
ከዛ ቃል ስትገባ ቃል ገብታ ስታበቃ ሁሉም ነገር ተጨርሶ ማለት ነው። ከዛ በቤተሰብ ሁሉ ነገር ሆኖ እያለ በቤተሰብ ያልሆነ ነገር ስለሆነ ተፋረሰ። ከዛ ታዲያ እኔ የኔ ቃሉ ሀቁ ይይዘኛል ወይ ነው?
አይ መቼስ አንዳንዷ አንዳንዷ ቤተሰቦቿን ማሸነፍ አቅቷት ቤተሰቦቿ ከምጣላ አንተ ብትቀር ይሻላል ብላ የምታፈርስ ሴት አለች።
ቃል ስለተጋባ
ሌላው ደግሞ የቤተሰብን እምቢታ ምክንያት አድርጎ ቃሉን የሚያፈርስ አለ።
ሁለቱም በንያቸው ጥሩ አይደሉም። ሁለቱም በንያቸው አንደኛው ያ እቺ ቤተሰብ እምቢ ስላላት እንጂ ልታገባ ፈልጋ ነበር፣ አልሆነም። ምረጪ ከኛና ከሱ ሲሉሽ አይ እናንተ ጋርና ካገኘሁ ብዬ ነው እንጂ እሱንማ ከእናንተ አላበልጥም ብለሽ ብትተይ ወንጀል የለብሽም። እነሱን ለሱም መነገር ያለበት ይሄው ቤተሰብ እምቢ አለ፣ ቤተሰብን ማሳመን እንሞክር፣ ሁላችንም ከቻልነ ቻልነ ነው፣ ካልተቻለ እንደዚያ ነው። ግን ቤተሰብን ዝም ብላ ምክንያት አድርጋ ማሳመን እየቻለች ይችን መቼም ቤተሰብ በትዳር በግልሽ ያመጣሽውን ትዳር ቤተሰብ ማንገራገራቸው አይቀርም።
ነው ትክክል።
ስላንገራገሩ ብለሽ ማቆም የለብሽም።
አዎ ትክክል ናችሁ። ግን ማለቴ ሁሉም ነገር ሆኖ በቤተሰብ ምናምን ሆኖ ሲሆን ታስረሱ ፈቃደኛ ማለት ነው። ከዛ እናቱ በጣም ቃል ተጋብተናል። ይሄ ቃሉ ለዚህ ፈርቷል፣ ግን እንደማይሆን ያው ተፋርቷል። ግን እኔ ሀቁ ይዘኛል ወይ ነው።
አይ ዝም የአባት ቤተሰብ ነው እኮ የከለከለሽ እንጂ አንቺ ሆነ ብለሽ እምቢ አላልሽ።
እሺ መርሐባ።
طيب جزاك الله خير بارك الله فيك. نعم السلام عليكم ورحمة الله وبركاته.
ወአለይኩም ሰላም።
نعم.
እንትን በእስልምና አንድ ሴት ልጅ ፍታኝ ብላ መጠየቅ እንትን አለ ማለት ያው ሰው ጠይቄ እንትን ስላሉ ሰማይና ምድር እንደ እንትን እንዳለ ያህል ነው ምናምን ስላሉ።
አዎ አይ ለማስፈራራት ነው። ያው ፍቺ በየጊዜው እናንተ ውሃ ቀጠነ ብላችሁ ስለምትጠይቁ እንዲያው ለማስፈራራት እንጂ መፍታት ያለበት ወንድ ሆኖ ሰማይና ምድር ይነቃነቃል ይፈርሳል ብለሽ የምታቆሚው ነገር አይደለም። መፈታት በሌለብሽ ዝም ብሎ በተራ ምክንያት ግን ተነስተሽ ፍቱኝ ብሎ መጠየቅ ክልክል ነው። በተራ ምክንያት ተነስቶ እሱን መፍታት ክልክል እንደሆነ ማለት ነው። ግን መፈታት ባለብሽ ጉዳይ መኖር የሚያስችልሽ ነገር በሌለበት ታዲያ ምን ታደርጊያለሽ? አንቺ ፍቺ ላለመጠየቅ ብለሽ ፈርተሽ ተቀመጥሽ፣ ግን ውስጥሽን እየተሰቃየሽ ነው። ስለዚህ ፍች መጠየቅ ተገቢ ነው፣ መሽሩዕ ነው፣ መብት ነው፣ የሴት ልጅ መብቷ ነው። ልክ ወንዱ መፍታት መብቱ እንደሆነ እሷም ጠይቃ መፈታት መብቷ ነው። ነው እንዴ? እናታችሁ ብትሳሳትና ወንጀል ውስጥ ብትገባ መካድ ሳይሆን በቃ ይህንን ማታቆሚ ከሆነ እኛም ካንቺ ጋር እናቋርጣለን ማለት ተገቢ ነው። ልትደግፉ ነው እንዴ ታዲያ? እናታችሁ በዝሙት ላይ ሆናማ ልትደግፏት እኮ አይገባም። አባት ላይ አባትም በዝሙት ቢኖር በፍጹም ሊደገፍ አይገባም። የኢትዮጵያ ንግድ ባንክ ከወለድ ነፃ ብሎ የተከፈተው ባንክ ቤት ማከራየት እንዴት ይቻላል? ብሩ ከወለድ ካለው ባንክ እያመጡ ይጠቃቀማሉ። እንዴት ነው? ኧረ አይመለከታችሁም። እናንተ የተከራየው ከወለድ ነፃ ነው የሚለው ከሆነ እየተጠቀመ ያለው እናንተ ቤት አከራዩ፣ ችግር የለም። ከወለዱ ጋር ሊገናኝ ይችላል ምናምን እናንተ አይመለከታችሁ።
ንፋስ ብላ ስላለን
ነፍሰ ጡር ናት አልሽኝ
እና ወልዳ ነበር። ልጁ በአባትየው ነው የሚጠራው ወይስ እንዴት ነው የሚታየው?
እንዴ ባለትዳር አይደለች እንዴ?
ባለትዳር ናት።
እና ከባሏ አይደለም ያረገዘችው?
መጀመሪያ ከባሏ ነው ያረገዘችው፣ ግን በመሀል ላይ ሌላ ስህተት ጨምራለች።
አይ እሱ ምን አለ ታዲያ እንግዲህ ያ እሱ ወንጀሏ የራሷ ነው፣ ግን ልጁ የባሏ ነው፣ የትዳሯ ነው። ልጁ የትዳሯ ነው።
ችግር የለውም ማለት ነው።
አሃ ዝሙት እንዴት ችግር የለውም? ችግርማ ችግር ነው፣ ወንጀል ነው። ተቀጥቅጣ ነው እኮ የምትገደለው በኢስላም እንደዚህ ያለች ሴት።
ነገር ግን ልጁን ከአባቱ የሚያስቀማው ነገር የለም ነው። እንኳን ይሄ ባይደለም ባለትዳር ሴት ከሌላ ወንድ ተደብቃ ብታረግዝ እንኳን ከሌላ ወንድ ብታረግዝ ልጁ የባለትዳሩ ነው።
አይ እሷ በጣም ይሄንን እንትን እያለች ነውና እያሰበች በጣም እየተጎዳች ነው ውስጧና ቆይ ልጠይቅ ደውዬ ብዬ እሷን እንትን እያልኩ ነበርና
ልጁ የባሏ ነው።
እሺ
ጀዛከላህ።
ጀዛከላህ።
እሺ ባረከላሁ ፊክ። አተሕያቱ ሙሉውን ማለት አልችልም፣ ግን እስከ ኢነከ ሐሚዱን መጂድ እስከሚለው ድረስ ብቻ ነው የምለውና ሁል ጊዜ ሰግጄ የሰገድኩኝ አይመስለኝም። አተሕያቱ እኮ ኢነከ ሐሚዱን መጂድ ድረስ አይደርስም እኮ። አተሕያቱ የሚያበቃው አብዱሁ ወረሱሉሁ ነው። እዚያ ላይ ነው የሚያበቃው። ከዚያ በኋላ አላሁመ ሰሊ ዐላ ሙሐመድ አተሕያቱ ሳይሆን ሰለዋት ዐለ ነቢ ነው የሚባለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ።
ናም።
ለሸህ ጥያቄ ነበር። አንድ ሴት ማለት በትዳር ዓለም ላይ እየኖረ እያለ የተለያዩ ችግሮች ይፈጠራሉ። ምሳሌ ሶላት ላይ መዘናጋት፣ ያልሆኑ በቃ ካለመግባባት በተፈጠሩ ሰዓት ላይ በምን መልኩ ነው እሱን ነገር ማስተካከል የሚቻለው? በተለይ በተደጋጋሚ በሶላት ላይ ታዞ በዛ ጉዳይ ላይ የማይቀበል ከሆነች እዚህ ጋር አሁን በዚህ በትዳሩ መካከል ምንድን ነው ሊፈጠር የሚችለው ወይም ደግሞ በምን መልኩ ነው ማስተካከል የሚቻለው?
መቼስ ትዳር የተከበረ እንደሆነ ይታወቃል። የትዳር ነገር አንተም ፈልገህ እሷም ፈልጋ ትዳር አስፈልጓችሁ ነው የገባችሁት እና ትዳር ከአቅም በላይ የሆነ ችግር ካልመጣ በስተቀር ውሃ ቀጠነ ብሎ ትዳርን ማፍረስና መነቅነቅ ተገቢ አይደለም።
እውነት ነው።
አንዳንድ ጊዜ ግን መፍረስ አይደለም አንድ ጊዜ አይደለም 10 ጊዜ ቢፈርስ የሚበልጥበት ጊዜ አለ። አሁን እንዳልከው ለምሳሌ ሶላት ላይ የምትቀልድ ሴት ብትሆን በፍጹም ያው ትመክራለህ፣ ታስመክራለህ፣ ታስጠነቅቃለህ። አልተቻለም መለየት አለባት፣ መፈታት አለባት። ሶላት የማይሰግድ ወንድም የያዙ እህቶችና እናቶች ልጆች እንደዚሁ ስገድ፣ ያልሰገደ አይሆንም ተብሏል፣ ኒካሃችን ሁሉ አደጋ ነው ብለህ ንገሩ፣ አስተምሩ፣ አስጠንቅቁ። ከዚያ በኋላ መተው ነው። ሶላት የማይሰግድ ትዳር መቀጠል የለበትም ነው የሚለው ኪታቡ። ይህ እንግዲህ ሶላት የማይሰግድ ሰው ይከፍራል፣ ከሃይማኖቱ እንደወጣ ይቆጠራል ከሚለው እንትን ቀነስ ያለው ላላ ያለው ነው ብለን የምናስበው ነው እንጂ እኮ ሶላት የማይሰግድ ሰው ሙስሊም አይደለም የሚሉ እኮ ዑለማዎች በጣም ከፍተኛ ብዛት ያላቸው አሉ። ስለዚህ በሌላ በተራ ምክንያት ትዳር እየፈረሰ አይደል እንዴ ያለው? ውሃ ቀጠነ ተብሎ ትዳር እየፈረሰ ያለበት ባለበት የአላህ ዲን ሲደፈር ዝም ብሎ ማየት በፍጹም።
እዚህ ጋር እንደ ሸህ አሁን 100% ተቋረጠ። አንድ ጊዜ ይሰግዳል፣ አንድ ጊዜ ይተዋል። ማለት ታሪክ ሶላት ማለት ነው። አንድ ጊዜ ሲመች ይሰግዳል ማለት በቂ ምክንያት ባልሆነ ሶላት ያልፋል። የሆነ ሰዓት ደግሞ ይሄ ለምን መደረግ የለበትም ሲባል ያው አልሆነ መልስ ይመለሳል። በትክክለኛ አሁን ባልሆነ እና ክርስትና መቀበል ፈቃደኛ አይሆንም። እዚህ መሀል ምናልባት በመቋረጡ ሙሉ ለሙሉ ታሪከ ሶላት እና እዚህ ጋር አሁን ምናልባት አንድ ጊዜ የሚታገል አለ።
ላ ላ ላ ታሪከ ሶላት ማለት ሆን ብሎ አንድ ሶላት ሁለት ሶላት ያሳለፈ ታሪከ ሶላት ነው የሚሆነው። የግድ እንትን ሶላት እስከሚመጣ ድረስ የሚባል ነገር የለም።
በእያንዳንዱ እዚህ ጋር አሁን ልጅ መሀል ላይ ልጆች አሉ።
ማለት ስለልጅቱ ስለምን የምናስብበት ነገር አይኖርም፣ ምክንያት የለንም። አልሆነ አልሆነም ነው እዚህ ጋር።
ኧረ የለም፣ አንተ አላህ እነሱን ያወጣቸውን ባለህበት ሆነህ ልጅ ታሳድጋለህ እንጂ በልጅ አማይቶ የታባቱ እንግዲህ ወልጃለሁ ልጆች አሉት የት ጥሎኝ ይሄዳል ብላ እሷ በአላህ ዲን ላይ የምትቀልድ ሴት ላይ ወይም የታባቷ ትሄዳለች ወልዳለች እንግዲህ ብትፈልግ ትኖር ባትፈልግ ትሄድ እያለ የሚቀልድ ወንድ ጋራ ከአላህ ጠላት ጋራ መኖር በፍጹም አይሆንም፣ አይሆንም። አላህ ፊት ያስጠይቃል። ናም ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።
መርሐባ።
ጥያቄ ነበረኝ።
እሺ።
አንድ ጓደኛዬ ባሏ ከራሱ የለም፣ የተለያይቶ ነው የሚኖሩት። ልጆች አላት። ልጆቼን ለእናቴ ስጪ አላት። እናቴ ልጅ ፈለግሽበት ሂጂ አላት። ልጆቻቸው ይኖራል አይኖርም?
ተለያይተው ነው የሚኖሩት።
ኒካ አላወረዱም። በስደት እሱ አረብ ሀገር ነው ያለው፣ እሷ ኢትዮጵያ ነው ያለችው። ሁለት ልጆች አላት። ከዛ አትመጣም ወይ ለምንድን ነው የማትመጣ ወይ ውሰደኝ ወይ ና ብላ በምትጠይቀው ሰዓት አንቺ ሂጂ እኔን አትጠብቂኝ፣ ኃላፊነትሽ ከዛሬ ጀምሬ አውርጃለሁ፣ ልጆቼን ለእናቴ ስጪ አላት።
ግን ፈታሁሽ አላላትም።
ኃላፊነትሽ አውርጃለሁ አላት።
ኃላፊነቴን አውርጃለሁ።
አዎ ከዛሬ ጀምሬ ኃላፊነቴን አውርጃለሁ፣ እኔን ጠብቂ፣ የፈለግሽበት ሂጂ እና ልጆቼን ለእናቴ ወስደሽ ስጪ አላት።
አዎ ኃላፊነቴን አውርጃለሁ ማለት ፍቺ እየጠየቀችው ፈትቼሻለሁ እንደማለት ሊቆጠር ይችላል። ግን ይጠየቅ እሱ ፈታሃታል ወይ መፍታትህ ነው ወይ እንደዚህ ማለት ይባል። እንግዲህ ወይ ኃላፊነቴን አውርጃለሁ ማለት አልረዳሽም፣ ገንዘብ አልክልሽም ማለት ሊሆን ስለሚችል ለማንኛውም ይጠየቅ እሱ እንጂ የፈታ ነው የሚመስለው ሰውየው። አትጠብቂኝ ሂጂ።
አሁን 4 ዓመታቸው ነው አሁን ማለት ከተለያዩ 4 ዓመት ነው። እንደዚህ ካላት ደግሞ አመት ነው።
እሷ 4 ዓመትም 50 ዓመትም ይሁነው ድምፁን እየሰማች ያለበትን እያወቀች በመራቁ ብቻ ፍቻ አይሆንም። እሷ መጠየቅ ግን መብቷ ነው። በቃ አንተ አግብተሃል፣ አንተ ህይወትህን እየመራ ነው፣ እኔ ደግሞ ፍታኝ ብላ መጠየቅ አለባት። እምቢ ካላ ሸሪዓ ፍርድ ቤት ሄዳ መፈታት ትችላለች፣ መፈታት ከፈለገች። ግን ኃላፊነቱን አውርጃለሁ ማለት ፈትቻለሁ ማለት ነው እኮ ሊል ስለሚችል አንተ አሁን ፈተኸኛል ወይ ማለት ነው ወይ ወይስ ኒካህ አለብኝ ብላ ትጠይቀው። ኒካህ አለብሽ ካለ ፍርድ እሱ ነው ትጠይቀው። አረ እኔ እኮ ኃላፊነቴን አውርጃለሁ ስል እኮ ፈትቼሻለሁ ማለት ነው መፍታቴ ነው ካላት ተፈታለች። ልጆቹን እንዳላት እናቱ ጋር ሰጥታ ወይም ራሷ ልጆቿን ይዛ መሄድ ትችላለች። ልጆቹን መስጠት አትገደድም። ልጆቹን ለሱ መስጠት አትገደድም።
አትገደድም።
አዎ።
ጎረቤቶች ተጣልተዋል። በየጊዜ ያስታርቋቸዋል። እኔ መሀል ነኝ ያለሁት ማለት ነው።
አዎ።
ከዛ በየጊዜ ያስታርቋቸው አንዱን ጎረቤቴን ለምንድን ነው እንደዚህ የምትሆኚው? ይቅርብሽና ሰላም አውርጂና ሰላም እንሆን አልኳት። በምላት ጊዜ አይ እኔ ከብዙ ሰው አጣልተኛለች፣ ከብዙ ሰው አጣልተኛለች ስለ ወሬ ታመጣልኝና ከዛ በኋላ ግልጽ አድርጌ ስጠይቅ ትከዳኛለች፣ አላንስም ትለኛለች። ከዚህ ሁሉ እንደዚሁ ይሻለኛል አለች። እኔ እጠየቃለሁ በእነሱ መሀል።
አይ አንቺማ አላህ ፈትኖሻል እኮ። የሚጣሉ ጎረቤት እያየሽ ዝም ልትይ አይገባሽም። መሞከር አለብሽ እስከምትችይው ድረስ። አንቺ ታረቁ አልታረቁ አላህ ነው የሚወስነው። ግን አንቺ ጣሪ።
ሁሌ አውፍ ወንዶች ተሰብስበው አውፍ አስደርገዋቸዋል። እኛም ሴቶች ተሰብስበን አውፍ አስደርገናቸዋል። በቃ አንዷን ለምን እንደዚህ ትሆኛለች ብዬ በምላት ሰዓት እኔ አምጥታ ወሬ አምጥታ አምጥታ ከሰው ታጣላኛለች። እኔ ከሷ ካሁን በኋላ ቂም የለብኝም። የተደረገ ነገር አድርጋለሁ። ከሷ ሰላም አለይኩም አልልም። ሰላም አለይኩም ባልኳት ቁጥር ነገር ነው ይዛልኝ የምትመጣ ብላ እምቢ አለች።
አይ ስህተት ነው፣ ስህተት ነው። አሰላሙ አለይኩም በማለት ብቻ ወሬ አይመጣም። አሰላሙ አለይኩም ከዚያ በኋላ ወሬ ስትጀምር ዝም ካለቻት ትተዋለች እኮ እሷም። ዝም ብሎ እንደዚህ ያለ አባባል ስህተት ነው።
እሺ አፉ ብሎ መዘጋጋት አለ እንዴ?
አፉ ተተባባሉ ከዚያ ዝም ከተባባሉ እኮ ችግር የለውም። ግን ውስጣቸው
አፉ ተባብሎ ወንዶቹም አፍ አሰርባቸዋል። ግን አሁንም ተጋብቶ ነው የሚሄዱት።
እኮ ውስጣቸው አልዳነም ማለት ነው።
አዎ።
ውስጣቸው ስላልዳነ ነው። መዳን ነው፣ መምከር ነው።
እሺ እኔ ምን አለብኝ?
ኢንሻአላህ
ባህላቸው ላይ ነኝ ያለው።
አንድ ቀን ቀልባቸው ይረጥባል። አንቺ አትስነፊ፣ አትሰልቻቸው።
አሁንም ልጠይቃቸው ነው።
የግድ ነው።
አላሁ አክበር።
ኢማሜው እያሰገደ ተከትለን እንስገድ ወይ ተቸግረናል ይላል። ኢማሜው እያሰገደ ፋቲሃን ቅሩ፣ ፋቲሃን አትተው። ፋቲሃ ያልተቀራበት ሶላት የለም። ስለዚህ ያሰገደ እየቀራም ቢሆን ፋቲሃን ቅሩ፣ አትተው። لا صلاة إلا بفاتحة الكتاب። نعم። السلام عليكم ورحمة الله።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
አዎ።
ጥያቄ ነበረኝ ኡስታዝ።
መርሐባ።
የክርስቲያን ስጋ መብላት እንዴት ይታያል?
ምን ያደርግልሃል አሁን አንተ እሱ?
አይ በስራችን ቦታ እዛ የስራ ስለምሰራ።
ምን ትሰራለህ?
ቄራ ነው የምሰራው። ቄራ ድርጅት።
እና አንዳንድ ቀን ያስጎመጅሃል?
አዎ እንግዲህ ያው እንደዛ በቃ።
አይ ይቅርብህ። የሙስሊም አጠገብህ እያለ ለምን ትበላለህ? ግን ሐራም ነው ማለት አይደለም። የሚበልጠው አለመብላቱ ነው። ብዙ ዑለማዎች አይሆንም ብለው በጣም ነው የሚቃወሙት ይህንን። እንዲያው ክርስቲያን የሆነ ነው የሚመስለው የክርስቲያን ስጋ በላ ሲባል፣ ግን ቁርአን የአይሁድም ሆነ የክርስቲያኖች ያረዱት ሐላል ነው ይላል። ሌላ ቦታ ላይ ያለ ቢስሚላህ የታረደ አይሆንም ስለሚል ቢስሚላህ ስለማይሉ ነው የሚለውት። እና እንዲህ ያለ ኺላፍ ያለበት ቦታ ላይ አትግባ። በተለይ አንተ እዚህ የክርስቲያኑ ስጋ አለ፣ እዚህ የሙስሊሙ ስጋ አለ። የሙስሊሙ ስጋ ለምን አትበላም? እሺ ጀዛከላህ ኸይር።
እሺ እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ነው ሚስቴ ኒካህ ወረደች፣ እኔ አልፈታኋትም። አሁን ሁለታችንም ተስማምተን አንድ ላይ መሆን አንችልም። ሻችን አረ ትችላላችሁ፣ ረጃዕቱ ትላለህ ማለት ነው። መቼም ሶስት ፈታሃ ሶስት አይደለም የምትፈታው እሷ። ስለዚህ ረጃዕቱ ማለት ትችላለህ። ረጃዕቱን ካልቻለች ደግሞ አዲስ ኒካህ ልታረስሉ ትችላላችሁ አልቆ ከሆነ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
ጥያቄ ነበረኝ ኡስታዝ።
እሺ።
ረመዳን ላይ የ5 ወር ነፍሰ ጡር ነበርኩኝና 10 ቀን እንደጾምኩኝ አትጹም ያሉኝ ዶክተሮች ማለት ነው።
አዎ።
ከዚህ በፊት የ7 ወር ጽንስ ወርዶብኝ ነበር። ውርጃ ስላጋጠመሽ አትጹም ያሉኝ እና አሁን ወደፊት ስጾም ከፋራ እየሰጠሁ ነው ወይስ ራሴ ማውጣት እችላለሁ?
አረ ዝም ብለሽ ቀዷ ነው የምታወጪው። ዝም ብለሽ ቀዷ አውጪ።
ቀዷ ነው የማወጣው?
አዎ፣ ምንም ከፋራ የለብሽ።
እሺ ኸይር።
እሺ።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ሼክ ጥያቄ ነበረኝ።
እሺ።
ሴት ልጅ በድምጽ ብቻ ካላህ አጅር ለማግኘት እንዲሁም ሰዎች ሴት ልጅ በድምጽ ብቻ ከአላህ አጅር ለማግኘት እንዲሁም ሰዎችን ለመጥቀም በማሰብ
አዎ
ጠቃሚ ምክሮችን፣ ሀዲሶችን እንዲሁም ቁርአንን ፊቷን ሳታሳይ በድምጽ ብቻ መልቀቅ ትችላለች?
አዎ ብታስተምር።
አዎ፣ ለማስተማር በድምጽ ብቻ።
አዎ ገባኝ።
እሺ፣ አንደኛው ጥያቄ ይሄ ነው።
እሷ ቆይ ይሄንን መልሰው፣ ይሄ ከባድ ነው። የቴሌቪዥኑ ሰዓት እያለቀ ስለሆነ እናየዋለን። በመጀመሪያ እሷ የምትሰራውን ስራ ሌላ ወንድ የሚሰራላት ካለ ባትወጣ ነው ጥሩ።
እሷ ምክንያቱም ሴቶች ብቻ አይደለም የሚያዳምጧት፣ ወንዶችም ያዳምጧታል። ወንዶች ትምህርት ፈላጊዎች ብቻ ሳይሆኑ በሴቶች ድምፅ መዝናናት የሚፈልጉ ጎረምሶችም ሁሉ ሊቀልዱ ይችላሉና ሊጫወቱባት ይችላሉና ይሄንን ብትተወው ነው የሚመረጠው። እኔ ካልሆንኩኝ በስተቀር እስካሁን እኔ ማለት የምፈልገውን ነገር እኔ እያወቅኩት ያለውን ነገር ሌላው እየሰራው አይደለም፣ እኔ ይህንን ማድረግ ግዴታ ነው ብላ የምታምን ከሆነ በድምጽ ማስተማር ትችላለች። ምንም ችግር የለውም።
ችግር የለውም
ኢንሻአላህ።
እሺ ቤት ውስጥ ደግሞ ሰርቪስ ላይ ምናምን ማስቀረት ምናምን እንዴት ይታያል? ሀዲሶችን መናገር
ምን ችግር አለው? እሱማ ግዴታችሁ እኮ ነው። እናንተ
ቤት ውስጥ የቤት ሰዎች ሳይሆን
የሌላ ሴት ሰብስበሽ የሰፈር ልጆችን አምጥተሽ፣ ኧረ የሰፈር መድረሳ ውስጥ ገብተሽ የሰፈር መስጂድ ላይ ገብተሽ ሴቶቹን ሰብስበሽ ማስተማር ምን ችግር አለው?
እንዲህ የሰፈር ልጆችን
እንዲያውም ተገቢ ነው።
እሺ ጥፍርና ፀጉር መቅበር ግዴታ ነው። ብዙ ጊዜ ግቢያችን ሲሚንቶ ምናምን ከሆነ ምንድን ነው ማድረግ ያለብን? ቆሻሻ ውስጥ ብንከት እንዴት ይታያል?
እንዴት
ማለት ጥፍራችንን ስንቆርጥ
ስንቆርጥ ነው
ወይም ደግሞ
ጥፍራችንን?
አዎ ስንቆርጠው ማለት ነው። ወይም ደግሞ ፀጉራችንን ስናበጥረው የሚወጣ አለ አይደለ?
አዎ
ያንን ነገር ቅበሩ ይባላል ብዙ ጊዜ መቅበር እንዴት ይታይ?
ኧረ ዝም ብሎ ነው። ኧረ ዝም በይ መቅበር።
ቆሻሻ ውስጥ
ኧረ መቅበር የሚባል ነገር የለም። ቆሻሻ ዝም ብሎ መጣል ነው።
እሺ እንቀጥል።
ቀጥያው።
እሺ ግድግዳ ላይ የቁርአን አያ ወይም ደግሞ የአላህ ስምን መስቀል እንዴት ይታያል? ብዙ ጊዜ አንዳንድ ሰዎች ሲሉ እንደሰማሁ ከሆነ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስምና የአላህን ስም እንደው በኩል መስቀል ጭራሽ አይቻልም፣ እንዲሁም የቁርአን አያዎችን እንዲቀራ እንጂ ሊሰቀል አይደለም መስቀል አይቻልም ይላሉ። እና ከዲን አንጻር እንዴት ይታያል?
ላ የተሰቀለው ሁሉ አይቀራም ማለት አይደለም። አንቺ አየተል ኩርሲይን አንቺም እንድትሐፍዢው ወንድምሽም ልጆችሽም ቤተሰቡ እንዲሐፍዘው እንድታስታውሽው አየተል ኩርሲይን ሰቅለሽ ባለፍሽ ባገደምሽ ቁጥር አየተል ኩርሲይን እያስታወሽ ልትሐፍዢ የመጣውም ሰው እሱን አይቶ ተምሮበት እንዲሆን ወይም ደግሞ ሌላ ለጥቅስ ሊሆን የሚችል በጣም አንገብጋቢ ጉዳዩን የሚመለከት ማንም ማህበረሰብ ቢያነበው ቢያስታውሰው ይጠቅመዋል የምትይውን ነገር ስላንጠለጠልሽ ክልክል ነው ማለት አይደለም። አንዳንዱ ለጌጥ በጌጥ አድርጎ በቃ በፍሬም ጽፎ ምናምን የሚለጥፍ ሰው አለ። እንዲያውም የማይቀራ አሁን አንዳንድ ጊዜ በአንድ ገጽ ያሲን ተጽፎ የተንጠለጠለ ቤት አለ። አይታችኋል። ያሲን ሙሉ በአንድ ገጽ ተጽፎ በሚያምር መስታወት ተደርጎ እሱ አሁን ስህተት ነው። ምክንያቱም ሊቀራ እንዳልሆነ ይለያል። ግን አየተል ኩርሲን ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ ልጆችሽ እንዲሐፍዙ ልጆችን ሁልጊዜ እንድታስታውሻቸው ሌሎችንም ብትሰቅይና ብታስቀሪ በ blackboard ላይ እንደ መጻፍ ማለት እኮ ነው። Blackboard ላይ ትጽፊና አንብቡት እንደማለት ነው። ምንም እንትን የለውም። ሰፋ አድርጎ ማየት ያስፈልጋል።
እሺ የአላህ ስምና የረሱላችን ሰለላሁ ዐለይሂ ወሰለም ስም መስቀል።
የረሱል ሰለላሁ ዐለይሂ ወሰለምን ስም ሳይሆን እሳቸው ያሉትን ሐዲስ አንድ ሐዲስ አብረሽ قال النبي صلى الله عليه وسلم إنما الأعمال بالنيات قال النبي صلى الله عليه وسلم من رأى منكم منكرا ብለሽ لا يؤمن أحدكم ብለሽ አብረሽ ብትጽፊ ምንም ችግር የለውም። ግን ሙሐመድ ያ ሙሐመድ ያ አይሆንም፣ እሱ አይባልም።
እሺ እሺ ከዚህ በፊት የአላህ ሱብሓነሁ ወተዓላ ስምና አላህ ሚል ከጎን ደግሞ መሀል ላይ ሰዓት ያለውና ከጎን ደግሞ የሙሐመድ ሰለላሁ ዐለይሂ ወሰለም የሚል frame ነበርና ባለ ሲሰቀል ነው ምንድን ነው ማድረግ ያለብን?
አይ
አሁን ችግር የለውም
እሱ ስህተት ነው። እሱ ስህተት ነው። እሱ ስህተት ነው።
ስህተት ነው።
እሱ ስህተት ነው።
እሺ ምን ማድረግ አለብን አሁን? እሱ
ማስወገድ አለባችሁ። ይሄ የቤት ጌጥ ነው። የቤት ጌጥ ተደርጎ የተሰራ ነው።
እሺ
ጀዛኪላሁ ኸይረን ባረከላሁ ፊክ።
አንድ ጥያቄ ቀርታኛለች ልጨርሳት።
አይዋ
አንድ ጥያቄ
እሺ፣
ቁርአን ሱቅ ላይ እየቀራን ሰዎች ቢመጡብን ያለ ማቋረጫ ማቋረጥ እንዴት ይታያል?
ምንድነው የሚመጣባችሁ? ገበያ የሚገዙት?
አሁን ገበያ አሁን ለምሳሌ እየቀራሁኝ ገበያ ሲመጣ
አዎ
የዚህ ማቆሚያ አለች አይደል? እንትን እንትን ያላት
መሀል ላይ አቁመሽ እንደገና ከመነሻው አያት ተነስተሽ ቅሪ።
خلاص
እሺ ኡስታዝ ጀዛከ።
بارك الله فيك جزاك الله خير። السلام عليكم ورحمة الله። السلام عليكم ورحمة الله።
Hello።
አይዋ።
ጥያቄ ነበር።
መርሐባ።
የረመዳንን ቀዳ እየጾምኩ ጾም የሚያጠፋ ነገር ከሰራሁ ከፋራ ይኖርብኛል?
ከፋራ ያለው አለ፣ ከፋራ የሌለው አለ። ለምሳሌ ግንኙነት ካረግሽ
ግን የረመዳን ቀን ሳይሆን ረመዳኑን ቀዳ እያወጣሁኝ ባለበት ቀን ማለት ነው።
ላላ የለብሽም፣ የለብሽም።
እሺ።
ሼኽ፣ ሽርክ ሰሪ ያረደውን መብላት እንዴት ይታያል? ሽርኩን እየሰራ ያለ ሰው ባያርድ የተመረጠ ነው። ነገር ግን ሽርኩን የሚሰራ ሰው ሁለት አይነት ነው። አንደኛ ሽርክ መሆኑ ተነግሮት እምቢ ብሎ የቀጠለ ከሆነ እሱ ያረደው አይበላም፣ እሱን ተከትሎ መስገድ አይቻልም። ምናምን ተነግሮት ማለት መንገር ያለበት አካል ዝም ብሎ በግርግር ወይም በሚጠረጥራቸው ሰዎች እሱ በማያምነው ሰው ማለት አይደለም። በትክክል ቁጭ ብሎ ለአላህ Subhanahu Wa Ta'ala እንደሚነገረው ተነግሮት ያንን እምቢ ብሎ አልፎ የሚሄድ ከሆነ እሱ ያረደው አይበላም። ግን ሰውየው ምንም የሽርክ ነገር ምንም እንደሆነ አያውቅም። ናም የሽርክ ነገር ምን እንደሆነ ሳያውቅ ከሆነ እያረደ ያለው ይበላል። ናም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ጥያቄ ነበረኝ። የሶስት ወር መርፌ እርግዝና መከላከያ እወስድ ነበርና።
የሶስት ወር መከላከያ የሚባል አለ እንዴ? ነው?
አዎ፣ እስከ ማጥባት እንትን ለማለት ልጅ ለማጥባት
መከላከያ ትወስጂ ነበር።
እና 3 ወር።
እሺ፣ መከላከያ።
3 ወር ሲሞላ ሀይድ ይመጣል።
በየሶስት ወሩ።
አዎ። እና ድጋሚ መርፌው ካልተወሰደ ሀይዱ አይቆምም።
እሺ።
እና ሰላቴን እንዴት ማድረግ እችላለሁ ለማለት ነው።
አልገባኝም። የመከላከያ መርፌ የወሰደ ሰው የወሰደች ሴት ሀይዷ የሚመጣው ከወሰደች ከ3 ወር በኋላ ሊመጣ ይችላል። ጀመረ ማለት ነው። ነው።
ድጋሚ ካልተወጋው ደግሞ ሀይዱ አይቆምም።
የአንቺ ብቻ ነው የሁሉም ነው?
እንደ ሰው ይለያያል ነው የሚሉት ሐኪሞቹ።
አዎ እንደሱ ነው የሚሆነው። ስለዚህ ለመውሰድ ደግሞ አልፈለግሽም፣ ልትወልጂ ፈልገሻል ማለት ነው።
አዎ፣ አሁን ለማቆም ስፈልግ ሀይዱ አይቆምም።
አዎ እሱ ሀይዱ ችግር የለውም። አንቺን የማይጎዳሽ ከሆነ ጤናሽ ላይ ችግር ከሌለው ስለፈሰሰ ምንም የሚከለክልሽ ነገር የለም። እንደ በሽተኛ ትሆኝና የበሽተኛ ሶላት እየሰገድሽ የበሽተኛ ውዱእ እያደረግሽ ልትቀጥይ ትችያለሽ። እኔ ግን እንደዚያ ከሚሆን መደረግ ያለበት የሚመስለኝ አላሁ አለም ሐኪሞችን በደንብ አውጥታችኋቸዋል?
አዎ እንደዛው ነው የሚሉት። ወይ አይነቱን ቀይሩ ይላሉ፣ የመድኃኒቱን አይነት።
እኮ መድኃኒቱን አይነት ቀይረሽ ከዚያ ልታቆሚው ትችያለሽ። ያኛውን እውነት ነው። አንዳንድ ጊዜ መርፌ የማይሆን ሊሆን ይችላል። ይሄ የሚለጠፈው ነገር ሊሆን ይችላል። የውዱእ የሚከለክል ቦታ የሚለጥፉት ከሆነ።
ማለት አሁን ደግሞ ልጄ 2 ዓመት ሞላው፣ ማጥባት አቆምኩኝ። መከላከያ መውሰድም አይፈቀድልኝም እንደ ሸሪያው።
አዎ መውለድ አለብሽ። ምን ሰው በመውለድ መከራ እያየ ያጣሁኝ ብሎ እናንተ ከዚህ በኋላ ስለዚህ ነው እኮ አንቺ ሐኪሞችን በደንብ አናግሪያቸው። መድኃኒቱ ሲቀየር ከዚያ በኋላ መድኃኒቱ ጊዜ ሲያልቅ የሚቆም ከሆነ ቀይረሽ።
ሌላ ደግሞ የ2 ዓመት ነው የሚያስገቡት።
አሃ መከላከያው አሁን ይቀየር ቢባል የ2 ዓመት ነው የሚሆነው። ከመሃል ላይ ቢቋረጥስ ምን ችግር አለው? መሃል ላይ ቢነሳ ምን ይሆናል?
እሱን አልጠየቅኩም።
ግን አሁን እኔ ሰላቴ ነው ዋና።
ላላ ሰላትሽ ብቻ አይደለም፣ ሌላም ሌላም ነገሮች ላይ ሊያስፈልግሽ ይችላል። ስለዚህ አንቺ ሐኪሞችን ቁጭ በይና አናግሪያቸው። ሸሪዓው ደሞ አልቆምልሽ ካለ የበሽታ ደም ሆኗል ማለት ነው። የበሽታ ደም ያለባት ሴት የምትሰግደው ለአንድ ሶላት አንድ ውዱእ እያደረገች ትሰግዳለች። ዙሁር ሲወጣ ለዓሱር ሌላ ውዱእ ያስፈልጋል። ዓሱር ስትጨርሺ ለመግሪብ ሌላ ውዱእ ያስፈልግሻል እንጂ ሌላ ምንም ችግር የለውም። መርሐባ።
አያስፈልገውም?
እ
ገላ መታጠብ
አያስፈልገውም። ገላ መታጠብ የሚያስፈልገው በወሩ ውስጥ ድሮ የነበረብሽን የወር አበባ ቀናቶች እንደ ወር አበባ ቆጥረሽ ሶላት ትተሽ ከባልሽ ጋር ግንኙነት አቁመሽ ትሰነብችና ያ ቀን ሲደርስ ታጥበሽ ከሀይድ እንደ ጸዳሽ አድርገሽ ትታጠቢያለሽ።
እሺ፣ አላህ ያቆይህ።
ጀዛኪላህ ኸይር። እሺ፣ ልጅ ሐቂቃ ነው፣ ሐቂቃ አይደለም። ሐቂቃ አላወጣሁለትም በሰዓቱ በችግር ምክንያት። አሁን አልሐምዱሊላህ እችላለሁ። 10 አመቱ ነው። ማውጣት ይቻላል? አዎ፣ ሐቂቃ ከ10 አመት መጀመሪያ ሐቂቃ ሱና ነው፣ ሙስተሐብ ነው፣ የተወደደ ነው። ብዙ መጨናነቅ አያስፈልግም። መርሐባ። ሐቂቃ መሰራት ያለበት የሚወደደው በተወለደ በ7 ቀን ከዚያ በ14 ከዚያ በ21 ነው። ከዚያ ካለፈ ባገኘ በቻለ ጊዜ ያደርጋል። በቻለ ጊዜ ያደርጋል። ትልቅም ቢሆን ማድረጉ ተገቢ ነው፣ የተወደደ ነው። ይሄ ድግስ እንደ ቀላሉ ድግስ እንዳታዩት፣ እንደ መውሊድ እንደ ምናምን ቢድዓ ሳይሆን ሱና ሙስተሐብ ነው። እና ይሄንን ያልተገበረ ሰው ዋጅብ ነገር እንደተወ ተደርጎ አይቀጣም። ላኪን የረሱል ሰለላሁ ዐለይሂ ወሰለም ሱናን ትቷል ነው የምንለው።